ምርጥና ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬም በሚገርም ቪዲዮ ተመልሰን ተገናኝተናል። በባለፈው ቪዲዮ ላይ ደግሞ አበሻ ጉሩ ወይ ደግሞ ሊዲያ ጠፍታለች፣ የት ገባች ብለን ስንጠይቅ በቪዲዮአችን ሰርተን ነበርና ዛሬ መልእክት ልካለች። ለመጀመሪያ ጊዜ ዝምታዋን ሰብራ ቪዲዮ ሰርታለች። እሱን አብሬን የምናየው ይሆናል። አንዳንድ የሚያስቁ የሚያዝናኑ ቪዲዮዎች አሉ። እያንዳንዱ ነጥብ እያነሳን ፈታ ዘና እያለን አብረን እንቆያለን። ለቤቱ እንግዳ ከሆናችሁ ብቻ subscribe እያረጋችሁ፣ like፣ share እያረጋችሁ፣ የነበራችሁ ደግሞ እንደተለመደው ቀድማችሁ like እንደምታደርጉ አልጠራጠርም። Share ም ደግሞ ብታደርጉልኝ ደስ ይለኛል። የቲክቶክ account ኤ፣ የፌስቡክ account ኤ፣ ኢንስታግራም like እያረጋችሁ፣ follow እያረጋችሁ፣ ሁለተኛ ዩቲዩብን ደግሞ እዚህ ጋር አስቀምጥላችኋለሁ link ኡን፣ እሱንም ገብታችሁ subscribe እያረጋችሁልኝ፣ like እያረጋችሁ እያንዳንዱን ቪዲዮ ገብታችሁ እንድታዩ በፍቅር ጠይቃችኋለሁ። እወዳችኋለሁ፣ አከብራችኋለሁ። አብራችሁን ቆዩ እስከ መጨረሻ ድረስ ስቀን ማድረግ ያለብን ነገር ሁሉንም ነገር እናደርጋለን። አብራችሁን ቆዩን። የመጀመሪያ መልእክቴ ነው። Thank you so much። የዛሬ ቪዲዮአችን የሚጀምረው ከሊዲያ ነው። ባለፈው ሳምንት እንደዚህ የጠፋች ብለን ስንጠይቅ የነበረው ልጅ ዛሬ ቪዲዮ ሰርታ ለቃላለች። እስቲ አብሬን እንየው። ምን ሆና ነው? ለምን ጠፋች? ለምንስ እንደዚህ በዝምታ በዛው ሄደች? የምለውን አብሬን የምናየው ነው። ቀጥታ ወደ ቪዲዮ።
ይቅርታ መጠየቅ እፈልጋለሁ። የት ነሽ፣ የት ጠፋሽ እያላችሁ message ስትጽፉልኝ የነበራችሁ፣ ስትጠይቁኝ የነበራችሁ በሙሉ፣ የኔ ነገር አሳስቧችሁ ቪዲዮ የሰራችሁ፣ ስትፈልጉኝ የነበራችሁ፣ ባትጽፉልኝ ምንም ባትሉኝ እንኳን እንደው ለደቂቃ ለሰከንድ አስባችሁኝ እቺ ልጅ የት ጠፋች ላላችሁ ሰዎች ራሱ ሁላችሁንም guys, like ቃላት የለኝም ለእናንተ። እውነት በጣም ነው የማመሰግነው። በጣም ነው የምወዳችሁ። እና መለስ ብዬ አሁን ሳስበው የሚቆጨኝና የሚጸጽተኝ ነገር እዚህ ጋር መጥቼ ቢያንስ ለተወሰነ ጊዜ ቪዲዮ አልሰራም ብዬ መናገር ነበረብኝ። ምክንያቱም የምታስቡልኝን ያህል ማሰብ ነበረብኝ እኔም ለእናንተ። ግን እውነት ለመናገር እኔ ቪዲዮ መስራት ሳቆም ማንም ሰው ስለኔ ያስባል፣ ስለኔ ይጠይቃል፣ ትዝ እለዋለሁ ብዬ አስቤ አላቅም። ያው ቪዲዮ ከሰራው ሰራው ነው፣ ታዩታላችሁ። ካልሰራውም ደግሞ በቃ የለውም ነው። እንደዛ ነበር የመሰለኝ ለኔ። እና ቤተሰቦቼ፣ ጓደኞቼ ምናምን ኧረ አንቺ ልጅ ጠፋሽ እየተባለ ነው፣ ሰው እኮ ይጠይቀናል ምናምን ሲሉኝ ማኔ ኧረ ዝም በሉ እባካችሁ፣ እያካበዳችሁ ነው፣ ማንም አልጠይቃችሁ ምናምን ነው የምለው። Like አይመጣልኝም ስለኔ ሰው ያስባል የሚለው ነገር። ላሰባችሁልኝ፣ ለተጨነቃችሁልኝ በሙሉ በጣም ይቅርታ። እኔ ደህና ነኝ፣ ምንም ነገር
ያው እንደምንወድሽ ታውቃለሽ። በእርግጥ ትክክል ነው። እኛ አሁን social media ላይ ቀጥታ ወደዛ ስናደርግ ሰው እኛን ይጠይቀናል፣ ሰው ይፈልገናል ብለን አናስብም። በትክክል። ለማንኛውም ግን እንኳን በሰላም ተመለስሽ። ቪዲዮ መስራትሽ አንድ ቁም ነገር ነው። እንዳይለምድሽ ድጋሚ እንደዚህ አይነት ስህተት አይፈጠርም አምናለሁኝ። ከዚህ በኋላ ቪዲዮ ማትሰሪ ከሆነ ማሳወቅ ነው ያለብሽ። እያንዳንዱ point ብታነሺ እንደኔ እንደኔ I like it፣ ምንም ጥርጣሬ የለውም። ሌሎቹም እንደምወድ አውቃለሁ። ለማንኛውም ጥያቄያችን ሳምንት ሳይሞላ ስለመለስሽው እናከብርሻለን፣ እንወድሻለን። Thank you። የዓመቱ ምርጥ ተንኮለኛ አንድ ቪዲዮ አይታችሁ እንመለስ እስቲ። Alarm በጠዋት ሙሉ አፓርታማው ማለት ነው በ speaker። ያው ምን አይነት ተንኮል! እኔ የገረመኝ speaker ኡ እንዲህ የሚያር ሳይሆን ቪዲዮ የሚቀርጽ ሁለት ሆናችሁ እናንተ ሀገር አጥፊ ናችሁ። ሰው እንዳይተኛበት ነዋ።
ወንድ ልጅ ሴቶችን ሲያይ እንዲህ overact ሲያደርግና ሲዋረድ እንዴት ደስ ይለኛል። ውይ፣ አንድ የዚህ ፈረንጅ አራዳ ካፍቴሪያ ነበርና ገብተን አንድ ሁለት ሶስት ነን ልጆች፣ ወተት ያኔ ብርቅ ነበር፣ እዛ እየጠጣን ከዛ ገቡ አንድ የሆኑ ወንዶች ገቡና ወሬው አልቆማል። አንዱ ምንድን ነው እዚህ እየተጫወትን ድምፁን ከፍ ያደርጋል ያወራል። ስዞር ምን ሆኖ ነው እንደሚያወራው ስል እዛ ፊት ለፊት ጋር ሶስት ሴቶች ቆንጆዎች ቁጭ ብለዋል። ለካ እነሱን አይቶ በቃ እና ምን ድምፁን ያስጮሃል፣ ኮካ ኮላ ምነዚህ ደርድረዋል ምናምን ምን አይቶ ነው ብዬ እንዲህ ስዞር እህቶች እዛ ጋር አሉ። አይ አልኩ በቃ እኛ እዚህ እንዴት እንጫወት? ወንበሩን ይለጥጠዋል ያን ፕላስቲክ ወንበር። ከዛ በኋላ እግዚአብሔር እኮ ደስ ሲል ይህን ፕላስቲክ ወንበር ለጥጦ ወሬ ሲያወራ ከስር አንድ እንደ ጥይት ነው የተተኮሰው ወንበሩ ማለት። ቷ ብሎ ሲወጣ ልጁ ጠረጴዛ ስር ሲገባ እላዩ ላይ ያለው ኮካ ኮላው ከዛ ነሳሱት፣ ወንበር አስያዙት፣ ማጸዳዳት ጀመሩ። ወሬው ቆመ። ጭጭ አለ፣ ጭጭ አለ፣ ጭጭ። እንዲህ ሴቶች ሲያይ action የሚያበዛ ሰው እንደዚህ አይነት friction ሲገጥመው ደስ ይላል። ደስ አይልም? እግዚአብሔር ያስጠላል። ወንድ ልጅ ሴት ጋር ሲያይ ወሬ ማብራሪያ ምናምን action ሲያበዛ ደስ አይልም። ቆፍጠን ቆነን ብለህ ነው መሆን። ወንድ የማን ምሳሌ ነው? የእግዚአብሔር ክብር ምሳሌ ነው። ሴት ግን የወንድ ክብር እንጂ የእግዚአብሔር ክብር አይደለም።
ይሄ ነገር የምር ነው guys።
እንደዚህ አይነት መንጠራራት አያስፈልገውም። Position ነው።
አላቅም።
ልክ የእግዚአብሔር ክብር መሆኑን አውቀህ በዛ position act ስታደርግ እሷ ራሷ ማግባት ይህንን ነው ትላለች።
ስንቶቻችን ግን የምር እኔ አጋጥሞኝ አይቼውም አውቃለሁ። ጓደኛ አይደለም።
ጌታ ይመስገን።
የሆነ ቦታ ላይ ልክ ሰርግ ነው፣ በእርግጥ ሰርግ ነው፣ ግን እንደ ሰርግ ማለት ሳይዙታ ትንሽ ሰርግ ነው። ያን ያህል ሰው አይበዛበትም። በቃ አንድ ቦታ ልቀመጥ አለ ልጁ። ይሄ ቪዲዮ ቀጥታ ልጁን ያስታውሰኝ፣ ያውም ፕላስቲክ ወንበር። ለማንኛውም ተረጋጉሽ፣ በቃ ቆፍጠን በለው። ምንድን ነው ሴቶች እንዳውም ኮስተር ስትሎ ነው የሚወዱ አለ guys። እስቲ ሴቶች ንገሩ፣ comment ላይ ጻፉልኝ። ምን ስናደርግ ነው የምትወዱ? ደግሞ እንዳትሳደቡሽ comment ላይ ዝም ብላችሁ ወንድ ልጅ ምን አይነት ወንድ ቢሆን ነው የሚመቻችሁ? እሱም ብቻ ጻፉልኝ። እሺ፣ እወዳችኋለሁ።
ምን አርጊ ነው የምትለኝ? ቆይ babe፣ ምን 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 አለ? ምን አለ? ውረጂ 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 ወርዳለሁ።
ኧረ ልጅ።
ይሄ ግቢ ዩኒቨርሲቲ ነው፣ ግልጽ ነው። ይሄ አሽቃባጭ። Fight. ግቡ እንግዲህ ሻወራችሁ። እንዴ ምን ታሽቃብጣላችሁ? ሌሎቹ ውረጅ የተባለችው እሷ፣ እናንተ ምን አገባ? ሻወራችሁን አትገቡ? Assignment ላችሁ guys። አወራረዳቸው ግን የምር ጸብ አይመስልም። ይሁት እስቲ። አቤት ዩኒቨርሲቲ ግቢ እኮ በቃ እሺ። የእናቴን ጡት ሳልጠባ ነው ያደግኩት።
ልጁን የተዋወቁት ማታ ነበረ።
እስቲ።
ታክሲ እየጠበቅኩኝ ትንሽ ካወራንም በኋላ ታክሲ ስላልነበር በእግራችን አንድ ላይ መሄድ ጀመርን። እምነትሽ በማታ stranger እኔ ሲጀመር ስልኬን እናንተ ማውራት ትጀምራለህ ወንድሜ
ይሄ ለእነሱ ተጽፎ ነው። እሺ፣ ሌላ ሰው ጽፎላቸው ነው።
አለ።
ማድረግ ነው። መንፈስ ቅዱስ። እሺ፣ አማኝ ነሽ።
Anyways አማኝ ነሽ። ልጁ fitness trainer ነው። ጭራሽ አንጠልጥሎ ሊሮጥ የሚችል ሰው ስልኬ ብቻ አይደለም እኔ ይሰርቀኛል። I mean, might struggle ግን challenge accepted ገብቶ challenge accepted እና በጣም ቆንጆ ነበረ። ከዛም ስልክ ተለዋወጥን፣ ቤት ድረስ ሸኘኝ። በነጋታው
ቤትሽን አሳየሽው። የመድኃኒዓለም ያለ።
ብዙ ፊልም አታይም ማለት ነው። ከተዘጋው ደስ ምናምን ኢቢኤስ አይሰራም ማለት ነው። በበነጋታው ደወለልኝ እና we started talking and በጣም ጥሩ personality ያለው so more and more ማውራት ጀመረን። እኔ የግቢ ተማሪ ስለሆንኩኝ I had like a week ወደ ግቢ ከመመለሴ በፊት አንድ ሳምንት ምናምን ነበር የነበረኝ። So within a week በጣም close ሆነን ወደ ግቢ ከሄድኩም በኋላ ማውራታችንን ቀጥለናል። ጥሩ ብዙ ነገሮች እንዳለ ጥሩ እየሄዱ ነበረ። ከዛ አንድ ቀን in the middle of our conversation he said tired, okay፣ ከስራ ይሄ እንዴት ነው workout አድርጎ gym trainer አይደለ ስፖርት ቤት ከዛ በኋላ ተመልሶ ሻወር ወስዶ ምናምን እንደዛ እነዛ ነገሮች ሲያደርግ ብቻ ይደክመዋል ነው ያለችው።
አይ እውነት ነው።
I asked why. He said he was helping his mom take his shower.
እ?
ለምን ብዬ ጠየቅኩትኝ። ከዛ እናቴን ሻወር ስታደርግ እና እሱ ነው የሚያግዛት፣ እናቱን ገላ የሚያጥባት ምናምን እሱ ነው።
Okay, that was just
Random, which I thought was alright. Then he said የእናቴን ጡት ሳልጠባ ነው ያደግኩት።
What?
እ?
እና
What?
እኮ ከማ
እና
እሺ ከዛስ? አትሳቁ።
What?
ቆይ በኋላ ትስቃላችሁ። አሁን አሁን ቀጥሉት። አንብቢው። ምን ያስቃታል?
Story እኔ wrong ነኝ። When I helped her take a shower ማለት በልጅነት የጎደለውን ነገር ማግኘት ይፈልጋል።
ጌታ ሆይ ድረስልኝ።
ማለት I was very weirded out, of course, by that. I mean, he's a grown ass man. አስቢው አስቢው። እሺ it's good.
I was weirded out. He's a grown
የቱ ጋር?
የምር ነው guys? ምንህን ነው የሚያምህ? እሺ።
ፍቅሬ ነሽ ሕይወቴ፣ ነይ ነይ መሰረቴ፣ አንቺ ነሽ ሕይወቴ እናቴ። አቤት አቤት።
ምን ትዛይ ምን ይመስላል? በእግዚአብሔር ደግሞ ቀልዴ ነው። እንደፈለክ መሆን ትችላለህ። አቦ በራሴ ቤት አይደል? ክራይም ቢሆን ራሴ ነው የምትከፍለው። ግን እንዲህ እንዲህ የምትለው ግድግዳ ላይ ምንድን ነው? እውነትም comment ላይ ጠየቀ ሰውዬ ትክክለኛ ጥያቄ ነው የጠየቀ። ምን ነው የሚያምህ ወንድም bro? ምንም ልንረዳ አንችልም። የምር ዘመድ ካለ ለዘመዶች የሆነ ነገር እንላለን። ስልካቸውን እዚህ ላይ አስቀምጥልን፣ comment ጻፍልን።
ይቅርታ ምንድነው ካልተስተካከለ እሾሃ አሜኬላ ሆድ ያበቀለ ሰው ይቅርታ ቢለኝ ምንም የለው ዋጋ በልቡ ጎዝጉዞ አጋምና ቀጋ።
ዘመናዊ table ነፍቼ ራሱ አልመጣ አለ። ልሞክር እስኪ። ውሃ የለም እዚህ ጋር። ኧረ አይነፋም። ስኒ የሚያስቀምጥ ሆድ ይዜ ሀገራችን እንዴት ድሃ አትሆንም? ይሄ እኮ በቃ ምንም ልፋት አያስፈልግም። ቤት ውስጥ እኮ table አያስፈልግም። Dining table እኮ ምንም ጥቅም የለውም እናንተ ጋር። እዚህ ላይ ታደርጋለህ፣ አንስተህ መወርወር ነው አባት። ስኒ ያስቀመጠ ሆድ ሳይንማ እንደፈለገ ነው የምሸከም። ግን ምን በልተህ ነው? ለባሌ ስንጋባ ከእኔ ምስር ወጥ፣ ድንች ወጥ እንዳትጠብቅ ብዬዋለሁ። ምን?
ለባሌ ጓደኛ እያለን ነግሬዋለሁ።
እስቲ እስቲ እስቲ።
በቃ cook ማድረግ አልችልም፣ ከእኔ ምስር ወጥ ድንች ወጥ እንዳትጠብቅ ብዬው ነግሬዋለሁ።
ኧረ ተይ።
አዎ ነግሬዋለሁ።
ምስር ወጥ ድንች ወጥ እንዳትጠብቅ ደስ ይላል።
ያውቃል። አዎ አልጠብቅ ብዬ ነግሬዋለሁ።
ምን ልጠብቅ ነበር እኔ በሆነ የምልሽ?
ያውቃል። Normally ከ high school ጀምሮ አንድ ላይ ስለነበርን ያውቃል። የ family ያችንን አኗኗር ያውቃል።
እሺ፣ ምግብ አንበላም እኛ ቤት አልሽ።
No, cook ማድረግ እወዳለሁ፣ ግን ጊዜ ይፈልጋል። ይሄ በደንብ
ለመልመድ በደንብ ለመቻል። እሺ።
ምኑ ነው የምትለምጂው?
ምን አለሽ እሱ?
ኧረ ቆይ ቆይ ቆይ።
እኔ ወጥና ድንች እንጀራ አይደለም ማግባት የፈለኩት አንቺን ነው ምናምን አለ። ከዛ ግን I know the process ቀስ እያለ ምናምን እናደርገዋለን አለኝ። ያው የመጀመሪያ በዓላችን እኛ ተጋብተን ገና ነበረ እና ዶሮ በቃ ሙሉ ስትሰጠኝ ደነገጥኩ ማለት ነው። Like ምን ላረጋት ነው ምናምን ብዬ እንዴት እንደሚበላ ታውቃለሁ፣ አይቻለሁ እናቴ ጋር ግን ያው አልተፈተንኩም።
ለብቻሽ ሲሆን
ለብቻዬ እና በድፍረት ነው ያደረግኩት፣ ግን አይ፣ ቆንጆ ነበር።
አዎ፣ ሰራሹ?
84 አልሆነብሽ?
ከ12ቱ መቼም ሶስቱ ወጥቷል ብዬ አስባለሁ።
No, አውቀዋለሁ እንዴት እንደሆነ፣ ግን ሲሰጥህ ግር የሚልህ ነገር ነው እንጂ I know አውቀው ነበር።
በጣም አሪፍ ነገር ነው። እንደውም አንዳንዴ ሰው
ምንድን ነው guys? ወዴት እየሄደ ነው? እሺ አንቺ ምን አጠፋሽ? ባልሽ እኮ ነው ችግሩ።
ሰው መሳደብ ጥሩ አይደለም ለካ። ይቅርታ sorry ማለት የእሱ ነው ጥፋተኛ እንደማለት ፈልጌ ነው። እሺ ራሱ ሲያውቃል ሽሮስ ትበላላችሁ? ፍርፍር ነገርስ? እሺ ሩዝ ነገር መከሮኒ ነገር የለም ቤት ውስጥ? እሺ ቆሎስ አለ? የባሰ አታምጣ ስለሆን አምጥቶ ቆልለው። ይሁና፣ ጊዜው የእናንተ ነው። እዚህ ጋር ያለው ጨርቅ ግን እስቲ አንዴ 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 እንዴ ሰው የለም እንደ ቤት ውስጥ ሀይ የሚል ሰው የለም። እሺ ጎረቤት፣ ታላቅ፣ እሺ ልጆች ላት ይሆናል።
ቆይ እኛ ቤት ብቻ ነው ወይስ ሁላችሁም ጋር እንደዚህ አይነት እህት አለ? ጩኸት ማትወደው እሷ፣ የምትጮኸው እሷ፣ ቤት ውስጥ ከሁሉም ጋር የምትጣላው እሷ፣ ቤት ውስጥ ማንም አይወደኝ የምትለው እሷ፣ ምግብ ብይ ስትባል አልበላም ብላ ከ5 ደቂቃ በኋላ የቤቱን ኢኮኖሚ የምታቃውሰው እሷ። ቤት ውስጥ እስኪ ማን ነው ደፍሮ ፋዘራችሁ የሚናገረው? እህት። ማን ነው ደፍሮ ፋዘራችሁ የሚከራከረው? እህት። My brother፣ father ራሱ ይፈራታል። ለምን እንደሚፈራ ግን አያውቅም። ገግማ ነው የምትከራከረው። እኔ ብከራከር በቴስታ ነው የሚገባልኝ። እኔ ጉሮሮ ይዝል ነው። Father እና sister ሲከራከሩ አይተህ ታውቃለህ? በእሷ ቦታ እኔስ ብሆን ብለህ አስበህ ታውቃለህ? አታስብ my brother። Father በአንዴ ጂጊጃ ነው ጂጂትሱ ምናምን ውሹ አለ እንደዛ ነው የተማረ ሰው ነው። ጉሮሮ ላይ መጥቶ እንጥልህን ነው ጎትቶ እምብርትህን ነው የሚወጋልክ። አይሰማም። እህትህ ግን አትሰማውም። እንደዚህ አይነት እህት ቤታችሁ ውስጥ የላችሁም? የምታለቅሰው እሷ፣ ለምን እንደምታለቅስ ማታውቀው እሷ፣ ግራ የምታጋባችሁ እሷ፣ ጤነኛ mentally unstable አይምሮ ያልተረጋጋ አንድ እህት ቤታችሁ ውስጥ አለች። በቃ my brother፣ ቤት ውስጥ እህታችሁን ካልፈራችሁ እሷ ወንድም ናት። My brother፣ ወንድም ናት። እህታችሁን ለምን እንደምትፈሯት ግን አታውቁም። ስትቆጧት ታለቅስ ሲሆን ትጮህ ይሆን አታውቁም እኮ ግን ትፈሯታላችሁ። ለምን እንደሆነ አታውቁም። ሁላችን ቤት አንድ እህት እንደዚህ አይነት እህት አለች። በቃ አንድ እህት አለች። እኔ አንድ ጥያቄ ብቻ ነው ያለኝ። ምንሽን ነው የሚያምሽ? ምንሽን ነው ምንድን ነው የምትፈልጊው ከኛ ቤተሰብ እንዴ?
Guys፣ እህት ያላችሁ ይሄ ነገር ትክክል ካልሆነ የምር comment ላይ ጻፉልኝ። ይሄ የትም ቦታ ያለ ነገር ነው። የትም ቦታ ማለት ነው። ዋሸው እንዴ? ይሄ ልጅ በደንብ አይቶ መርምሮ በቃ research ሰርቶበት የደረሰበት ነው የሚመስለው። በቃ ደረሰ መጽሐፍ የደረሰ ነው የሚመስለው። የምር ግን እህታችን ተጠንቀቂ። አንድ ቀን ተናደን ከግድግዳ ጋር እንዳናለጥፍሽ ተጠንቀቂ፣ ነግሬሻለሁ።
አሁን እንደ ዜግነት እያሳሰበኝ ያለው ምን መሰላችሁ? እንዳለ በ Snapchat filter eyelash ሁላ ባላት filter ቪዲዮ የምትሰሩ ወንዶች፣ ፎቶ የምትነሱ ሰዎች እንደ ስለ እግዚአብሔር ብላችሁ ረፉ። በቃ ምን ሆናችሁ ነው? ጠጠር በሉ እንጂ እንዴ! ወንድ ልጅ አንድ ሶስት አራት ብጉር ጣል ሲያደርግበት እጁ ሻገረስ እኔ scroll ባረኩ ቁጥር እያለ ነው የሚመጣው ምናምን እያለ ጭራሽ እዚህ ጋር የማያች ነገር ካለች በቃ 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 የደም ገንቦ አቤት!
ገርጠጥ በሉ እንጂ አመዳም መሆን አለባችሁ።
ይሄ ነው እንግዲህ መለኪያቸው። እንደዛ ነን ብለው ነው የሚያስቡት። አረ አረ ተው። Eyeliner ሳታረጉም liner እዚህ ጋር አላት።
እዚህ ጋር
አስቡበት። በሽታ ነው ወይ ታዩት፣ በጣም ታዩት። እኔ በጣም ብዙ ጊዜ አጋጥሞኛል።
በትክክል በትክክል ማለት ነው መናገር ያለባትን ነገር የተናገረችው። በቃ አታሽቃብጡብን። እኛ ለነገሩ አሰሙ። እሷም እኮ ዝም ብላ ኃጢአት ውስጥ ነው የገባችው። እኔም ይኸው ጨመረች። በምን ቀን ነው የቪዲዮ ድረሰኝ?
ምን ሆና ነው የምትበሳጭብኝ?
አረ የሚስቴ ጭቅጨቃ፣ አረ የሚስቴ ጭቅጨቃ። እኔ እኮ ምንም አታስወራኝም።
እንደኔ ጸጥ ያለችውን አታገባም ነበር?
ታድለህ።
ያቻት መጣች እንደውም።
አሃ አታወራም እንዴ?
አላልኩ?
ጸጥ አለች። ጸባይኛ ምናምን ጠብቃችሁ ነበር። የለ ከዚህ በላይ ጸጥ ማለት አለ?
አንተ ግን ነፍስ አይማርም እግዚአብሔር። አንተ ወይ ሁለተኛ ልጅ በቅርብ ቀን በኢቢኤስ ይጠብቁ። እስቲ።
Aujourd'hui aussi, c'est un autre jour. Le monde part en couille. Non, j'ai du mal à imaginer ce genre.
እንጠብቃለና እግዚአብሔር ይመስገን። ወይ እናንተ ወይ ይቺ ሀገር።
እትዬ።
አቤት።
ደሞዝ እንዲያስተካክሉልኝ እፈልጋለሁ። ማለት ትንሽ ብር እንዲጨምሩኝ።
ሆ ወይ እናንተ የቤት ሰራተኞች ትባሉ በቃ ጥጋብ ልባችሁ ንፍት ነው አይደል የሚያደርጋችሁ?
አረ እንደዛ አይደለም። እኔ እኮ ሶስት ምክንያት አለኝ።
ምንድን ነው? እስኪ ተናገሪ ልስማሽ።
አንደኛ ከአንቺ ወጥ የኔ ይጥማል።
ማን ነው እንደዛ ያለው?
ባልሽ።
እሺ ሁለተኛውስ?
ሁለተኛ እኔ ዕቃ ማጠብ እችላለሁ ከአንቺ የበለጠ።
እሱንም ባሌ ነው ያለሽ? ቆይ ይመጣታል። እሺ ሶስተኛውስ?
ሶስተኛ ደግሞ አልጋ ላይ ከአንቺ እሻላለሁ።
እሱንም የኔ ባል ነው ያለሽ?
አይደለም፣ ሾፌርሽ።
እንትን ደሞዝ ነው አይደል ያልሽው? በቃ ይጨምራል። እሺ ምንም አንቺ እንዳታስቢ፣ ምንም ስጋት እንዳይገባሽ። በቃ ይጨምራል።
ቆይ ቆይ ቆይ።
ለመስራት የሚከብድሽ ነገር ካለ ደግሞ ንገረኝ። እሺ ችግር የለውም እንተጋገዛለን። ከዚህ በኋላ እኮ ቤተሰብ ነን አይደል?
ሾፌርሽ። ስለዚህ ሶስቱም አንድ ላይ አጣምረን አልጋ ላይ እናገኛቸዋለን ማለት ነው። ሾፌሩ ተጠንቀቅ፣ ዋ ነገር።
አሁን ከሴቶች ጋር ያለኝ ግንኙነት 1000 ሴቶችን አውርቻለሁ። 100 ሴቶች ተመኙኝ። 10 ሴቶች ወዶኛል። እስካሁን single ነኝ።
አንዴ ቆይ፣ ከስንት ስንት ነው? 1000 ሴት፣ 100 ሴት፣ 10 ሴት፣ 1110፣ 1110። ከዚህ ሁሉ ልጁ single ነው። 1000 አናገረው፣ 100 ተመኙት፣ 10 ምን ነበረ? አዎ 100 እሱን የጠየቀው። ከዚህ ሁሉ ህዝብ ግን single ስትሆን አታሳዝንም? አንተ ራስን ፈትሽ። እሺ። አንደኛ ቆይ ምን አድርጌ ብለሽ ነው? ምን ልታይ ነው ወደዛ ሄድሽው? ግን ቢያንስ ሸንቶ እስከሚጨርስ አትጠብቂም? የዛሬ ቪዲዮአችን ደግሞ ይሄንን ይመስል ነበር። እንዴት አያችሁት? ስለወደዳችሁ በጣም አመሰግናችኋለሁ፣ በጣም አከብራችኋለሁ። ለቤቱ እንግዳ ከሆናችሁ አሁንም በድጋሚ የምናገረው ነገር ካለ subscribe ለእኔ ጥቅም አለው። Subscribe አድርጉ። Like፣ share እያደረጋችሁ ብዙ ሰው ጋር እንዲደርስ ብታደርጉልኝ ደስ ይለኛል። የምሬን ነው፣ ከውስጤ ነው። አበረታቱኝ እንደማለት ነው። ቤቱ የእናንተ፣ እኔ ቪዲዮ ለመስራት ወደኋላ አልልም፣ አልታክትም። ስለዚህ ከወደዳችሁ አሁንም በድጋሜ እምላችሁ ነገር like፣ share፣ subscribe እያደረጋችሁ ከቤቱ ጎን እንድትሆኑ እጠይቃችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት አገር ውስጥም ከሆናችሁ ከሀገር ውጭ መልካም የህይወት ዘመን ይሁንላችሁ። ሰላም ይሁንላችሁ። Bye bye።